بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. في فرائض الوضوء እንግዲህ ሶስተኛ ቅራታችን ኢንሻአላህ የውዱእ ፈርዶች የምናይበት ነው። ፈርድ የሚለው ቃል ባለፈው እንዳልነው ፈርድ ስንል ግዴታ የሚል ጥሬ ቃል አለው። በፉቃሃዎች ደረጃ ግዴታ ሲባል እንግዲህ አንድ ግለሰብ ሲፈጽመው ሲያደርገው ግድ የሆነበትና ሊተወው የማይችል ማለት ነው። ይህን ነገር ከተወው ደግሞ ወይ ስራው ውድቅ ይሆናል፣ ካልሆነ ወይ ደግሞ ሰውየው ወንጀለኛ ይሆናል። ሶላት በእኛ ላይ ግዴታ ነው። ስንተወው አላህ Subhanahu Wa Ta'ala የሚቀጣን ይሆናል ማለት ነው። አላህ ይጠብቀንና። ስለዚህ ፈርድ ስንል መተው አይቻልም፣ ከተተወ ጥፋት ነው። እንደዚህም ደግሞ ሰውየው እነዚህን ድርጊቶች ካልፈጸመ ደግሞ አላህ ዘንዳ ተቀባይነት አይኖረውም ይላል። ስለዚህ የውዱ ፈርዶች ነው ስንል እነዚህ ነገሮች መፈጸም ግድ ነው። ከተተው ሰውየው ስራው ተቀባይነት የለውም የውዱ ስራው። እንደዚህም ደግሞ አላህ ዘንዳ ችላ የሚል ከሆነ አላህ ዘንዳ የሚያስጠይቀው ይሆናል፣ ቅጣትም ይመጣበታል ማለት ነው። አላህ ይጠብቃል። እንግዲህ ካልን በኋላ ፍሩዱል ውዱኢ የውዱ ፈርዶቹ ሲተቱን ስድስት ናቸው። አልአወሉ የመጀመሪያው አንየት መነየት ነው። መነየት ሲባል ሰውየው ውዱ ላደርግ ነው ብሎ ሊያስብ ነው። ውዱ አደርጋለሁ ብሎ ወይ ደግሞ ውዱ ፈቶ ከነበረ ውዱ የፈታሁትን አስመልስ ብሎ ውዱ እንዳይመለስ ብሎ ይነይታል ማለት ነው። ወከዛሊክ እንደዚሁም ደግሞ ብዙዎቹ ዑለሞች ሰውየው በጣም ሙቀት ከነበረና ካላበው በዛውም ሰውነቴን ላቀዝቅዝ ብሎ ውዱ ማድረግ ይችላል። ውዱ ንያ ካለው በውስጡ ማለት ነው። ሁለቱ አብሮ ቢሆኑ ችግር የለውም ብለዋል ሻፊዎች። በእርግጥ ባንድ ቀውላቸው አቡ ሐኒፋዎች ቢከለክሉ አላወል የመጀመሪያው አንየቱ መነየት ነው ብለናል። መነየት ላይ ፈርድ ነው የሚለው ጋር ሶስቱ መዛሂብ የተስማሙበት ነው። ማሊክያም ሐንበልያም እንደዚሁ ሻፊያ አሁን የምንቀራው ኪታብ አቡ ሐኒፋዎች በአንድ ቀውል ላይ ያው ሱና ነው የሚል ቀውል ይዘዋል። ግን ትክክለኛ ቀውል አሁን እንደዚሁ ግዴታ ነው ያሉ ዑለሞች ነው። አሳኒ ሁለተኛው غسل الوجه ፊትን ማጠብ ነው። ፊትን የግድ ማዳረስና ማጠብ አለበት። ይህ አራት መዛሂብ ቀውል ነው። አሳሊሱ ሶስተኛው ደግሞ غسل اليدين غسل ማጠብ ነው። يدين ሁለት እጆቹን مع አብሮ ቀላቅሎ ነው። مرفقين ክርኖቹንም አብሮ ይጠባቸው ነው። እንግዲህ አላህ Subhanahu Wa Ta'ala إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق إلى የሚለው ጋር مع የሚል ቀውል አለው ብለዋል ሻፊዎች። አቡ ሐኒፋዎች ደግሞ ሚርፈቅ ባይታጠብም ችግር የለም ወደሚለዋል የተሻለው እንግዲህ አብሮ ቀላቅሎ ማጠቡ ነው ክርናችንን። الرابع አራተኛው መስሑን ማበስ ነው። شيء አንዳችን የተወሰነ من الرأس ከጭንቅላታችን ከፀጉራችን የተወሰነን ማበስ ነው ይላሉ። እንግዲህ እዚህ ላይ ብዙ ቀውል ነው ያለው፣ ማሳጠው የተሻለ ስለሆነ መስሑ شيء من الرأس ከፀጉር የተወሰነን ማበስ ነው የሚለው። ይህንን እነሱ ማስረጃ ያደረጉት ሻፊዎች ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ዘንዳ የተገኛለ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያደረጉት? ፀጉራቸው ላይ እላይኛው ጫፍ ላይ ግንባራቸው አካባቢ ያለውን ትንሹ አበስ አረጉና ከዛ በኋላ በጥምጣማቸው ላይ ሌላውን አበሱ። ስለዚህ ይሄን ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ፀጉር የተወሰነ ማበስን ግዴታ መሆኑንና ሌላውን አለማበስ የተሻለ መሆኑን በጥምጣማቸው ላይ አብሰው አሳይተውናል። ስለዚህ ይሄን መረጃችን የሚል ወከዛሊክ ሐነፊዎችም ሩብ ይበሉት እንጂ ያው የተወሰነ ከታበሰ ይበቃም ብለዋል። አተባበሱ ምን ያህል ይሁን ነው እንጂ እነሱ ሙሉ ማበስ ሱና ነው የሚል አቋም ይዘዋል ሐነፊዎችም። እዚህ ላይ ግን ሐንበልዮች ሙሉ ማበስ ግዴታ ነው ብለዋል። የተሻለ ቀውልም የነሱ ነው። ያው አስተባበስ ሶስት አይነት አለ ማለት ይሻላል። አንደኛው አሁን ያሉት ሻፊዎች ለመረጃ ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ አንድ ጊዜ ምን አድርገዋል? ጭንቅላታቸውን ወይ ደግሞ ፊት ለፊት ያለው ግንባራቸው ላይ ፀጉር ትንሽ አበሱና ሌላው በጥምጣማቸው ላይ ሙሉን ያዞሩታል። ሙሉ ጥምጣማቸው ላይ ያብሱና ይመልሱታል። ሁለተኛው አስተባበስ ደግሞ ምንድነው? ከግንባራቸው ጀምሮ ታች ማጅራታቸው ድረስ ይደርሱና ከዛ ይመልሱትና እዛ የጀመሩበት ቦታ ላይ እስኪደርሱ ድረስ ይመልሱታል ማለት ሙሉ ፀጉራቸው። ስለዚህ ይሄን እንዲህ አድርጎ ማበስ አለ። ሶስተኛው ደግሞ ሙሉ ጥምጣም ላይ ማበስ አለ ተብሎ መሆን ያለበት። ለምን ረሱል ሰለላሁ ዐለይሂ ወሰለም ስለዚህ አንዱ አድርጎ ከሶስቱ አንዱ ነበር የሚያደርጉትና ይሄ ነው የተሻለ መረጃም ያለው። አልኻሚሱ አምስተኛው غسل الرجلين እግር ማጠብ ነው። ደግሞ مع الكعبين ከቁርጭምጭምቱ ጋር አብሮ ይሄ ቅድም ያልነው مع المرفق የሚለው ጋር አንድ አይነት ያለው ነው። አሳዲ ስድስተኛው አተርቲቡ ተርቲቡ መጠበቅ ተርታውን መጠበቅ ነው። ተርታውን መጠበቅም ግዴታ ነው። እንግዲህ እዚህ ጋር ፈርድና ተርቲብ የሚሉት አንድ አሉ። ፈርዱ የመጀመሪያው መለየት፣ ከዛ ማጠብ ፊትን፣ ከዛ እጅን ማጠብ ያን ይሄን ከዛ የነዚህን ደግሞ በተርቲቡ መጠበቁ ተርቲቡ ራሱ ፈርድ ነው። ስለዚህ በሌላ አገላለጽ ፊትን በአግባቡ ማጠብ ሸርጥ ይሆናል እጅ ጋር ለመድረስ። እጆችን በአግባቡ ለማጠብ ደግሞ ምን ላይ እግር ለማጠብ ፀጉር ለማበስ ሸርጥ ይሆናል። ወከዛሊክ ፀጉርን በአግባቡ ማበስ ደግሞ እግርን ለማጠብ ሸርጥ ይሆናል። እያንዳንዱን በአግባቡ መፈጸም ግድ ይለናል ማለት ነው ተርታውን ለመጠበቅ።
ይህን ካልን በኋላ እዚህ ላይ የተተው አሉ። የመጀመሪያው እንግዲህ የተተው ኢንሻአላህ ያው እንደምታዩት መድመዳና እስቲንሻቅ ነው። መድመዳና እስቲንሻቅ ላይ ዋጅብ ነው ወይ ሱና ነው የሚለው ላይ ዑለሞች ኺላፍ ያለበት ነው። ሻፊዒ መዝሀብ ወከዛሊክ ሐነፊዮችም ይህን አቋም ይዘዋል፣ ሱና ነው የሚል ቀውል ይዘዋል። እንግዲህ ሐንበልዮች አዝሃሩ ብዙዎቹ ዑለሞች ሄዱላቸው ዋጅብ የሚል ቀውል ይዘዋል የሚል ነው። ስለዚህ እዚህ ላይ ብዙዎቹ የሻፊ ፉቃሃዎቹ ሱና ነው ቢሉም ሐዲሱ የሚያሳየን ግን ረሱል ሰለላሁ ዐለይሂ ወሰለም መን ተወዳ ፈለየስተንሽቅ ያው እስቲንሻቅ ያድርግ ብለዋል። በእርግጥ ሐነፊዮች ትጥበት ላይ ግዴታ አድርገውታል። ውዱ ላይ ነው ሱና ያደረጉት እንጂ ትጥበት ላይ ግን ግዴታ ነው ብለዋል። መድመዳ ማድረግና እስቲንሻቅ ማድረግ ትጥበት ላይ ግን ግዴታ ነው ብለዋል። እዚህ ላይ ሐንበልዮች የሄዱበት ቀውል የተሻለ ነው። ያው ግዴታ ነው ውዱ ላይ ሰውየው እስቲንሻቅ ማድረጉ ወከዛሊክ መድመዳ መጉመጥመጡ ግዴታ ነው ያሉት ሐዲስ አለ። ይሄን ዑምደቱል አሕካም ላይ መመልከት ይቻላል። ሰውየው ሐዲሱን መን ተወዳ ፈለየስተንሽቅ ፈለየስተንሲር የሚል አለ። አፍንጫው ላይ ያስገባ ውሃ እፍ ይበለው እንደዚህ መድመዳ ያድርግ የሚል አለ። ትእዛዝ መጥቷል። ትእዛዝ ከመጣ ደግሞ ግዴታ ነው የሚወስደው። ያንን ነገር የሚያዞርልን ወይ ደግሞ ሐላል ለመሆኑ ወይ ሱና ለመሆኑ የሚያዞርልን መረጃ እስካልተገኘ ድረስ እንደ ግዴታ መውሰድ ስላለብን ይህንን ውድ ግዴታ ያደረጉ ዑለሞች ጥሩ ቀውል ይዘዋል ማለት ነው። ሌላ ቢስሚላህ ተዘንግቷል። ቢስሚላህ ግን አዝሃሩ ኢማሙ አህመድ ቢሆን ሱና ነው ያሉት መጅሙዑ ኪታብ ላይ መመልከት ይችላል። ኢማሙ አዝሃር ብሎ ጥሩ የተሻሉ ኢማሙ ቀውል ሁለት ሪዋያ ስላላቸው ዋጅብና ሱና የሚል የተሻለ የእሳቸው ሪዋያ የተገኘ በመረጃ ድረስ አዝሃሩ ያው ሱና ነው ያሉት ነው። ወከዛሊክ ሐነፊዮችም ሻፊዮችም ሱና ነው ብለዋል። እዚህ ላይ እንግዲህ ያው ሱና ብሎ መሄዱና መረጃው የሚያሳይ ሱና ነው። አምሩ ያን ያህል ደካማ ነው ሐዲሱንም ብለውታል። ስለዚህ ሱና ነው ቢስሚላህ ማለቱ ግን ሱና ይሆናል ማለት ነው። ፈስሉን አሁን ደግሞ አጠራጠር አድርገን የዑለሞችን ኺላፍ ነካ ነካ የምናደርገው ለምን ኢንሻአላህ አላህ ካቆየን ይህን ኪታብ ሙሉ እንቀረዋለን ስላልን ያው እዛ ላይ ሰፋ ሰፋ በሚልበት ቦታ ላይ ኢንሻአላህ ሰፋ እናደርጋለን። ይሄ ሰፊና ስለሆነ አሰጥረን ኢንሻአላህ በኋላ የሰፋ ይሄዳል ብዬ ተስፋ አደርጋለሁ ኢንሻአላህ። ፈስሉን አሁን ደግሞ የምናወራበት ነው ፊ ንየት ተርቲቢ ንያና ተርቲቡ እንዴት እንደሆነ። አንየቱ ንያ ሲባል እኮ ቀስዱ ሸይእን አንዳች ነገር ማሰብ ነው። ሙቅተሪነን አቆራኝተን ነው ቢፊዕሊሂ ከስራው ጋር አቆራኝተን ነው። ቀስዱ ሸይእ አንዳች ነገር ማሰብ ነው። ሙቅተሪነን ያለው አቆራኝተን ቢፊዕሊሂ ከስራ ጋር። ወመሐሉሃ መቀመጫዋ ወይም ማረፊያዋ እኮ አልቀልቡ ቀልብ ላይ ነው። ማን ንያ ወተለፉዙ መናገሩ ቢሃ በሷ ላይ እኮ በዛች ንያ ላይ ሱነቱን ሱና ነው አለ። ወወቅቱሃ ይሄ ንያ የሚባለው የገኘው ውዱእ ላይ ሲሆን عند غسل عند ዘንዳ ነው غسل የታጠበ ዘንዳ አወል የመጀመሪያው ጁዝኢን ክፍል እኮ من الوجه ከፊት የሰውነት ክፍል ከፊት አካላችን ክፍል ውስጥ የተወሰነው ሲታጠብ ያኔ የምንለይተው ነው። እንግዲህ እዚህ ላይ ወተርቲቡ አሉ ተርታው ደግሞ አላ ይቀደመ ላያስቀድም ነው ዑድውን የሰውነት አካልን አላ ዑድዊን በሌላ የሰውነት አካሉ ላይ ላያስቀድም ነው አሉ። መጀመሪያ ንየቱ ንያ ሲባል ቀስዱ ሸይ ነው። አንዳች ነገር ማሰብ ንያ ይባላል። ንያ ማለት ማሰብ ነው። ይሄን ካሉ በኋላ በዚህ አልቆምም። ወሙሐሉሃ አልቀልቡ የንያ ማረፊያው ቀልብ ነው። ወተለፉዙ ቢሃ ሱነቱን መናገሩ ሱና ነው ብለዋል። ይሄ መረጃ መገኘት አለበት። ያለ መረጃ የሚሆን ነገር አይደለም። እንግዲህ እነሱ ቅያስ አለ። የመጀመሪያው ቅያስ ምንድነው? ያጠናክርልናል ነው። አሁን ሰውየው ስራ መስራት ሲያስብ ሲናገር ከዛ ደግሞ የተናገረውን ነገር በንግግር ሲያደርገው የበለጠ ጥንካሬ ይኖረዋል ነው። ሰውየው ሻሃዳ ሊያደርግ ያስባል። ከዛ ሻሃዳ ሲያደርግ ደግሞ ነገሩ ይሰጣል። ስለዚህ የበለጠ ያጠናክራል ነው። ያ ቀልብ ላይ ያለው በንግግር ሲሆን የበለጠ ያጠናክረዋል ነው። ሌላ መረጃ እንግዲህ የሚሉት ነገር ያው ሐጅ ላይ ሰውየው ሲነይት لبيك حج والعمرة እያለ ይናገራል። ስለዚህ እዛ ላይ ከተገኘ ደግሞ ሶላት ላይ አውላ ይሆናል ነው። ሶላት ላይ አውላ ይሆናል በሚል ነው። ነገር ግን ከኛ የበለጠ ለንያ ጠንቃቃ የነበሩትና ነገሩ የሚሰብት ቢሆንና የሚያረጋግጥልን ቢሆን ሰሐባዎች ያደርጉት ነበር ነው። ሰሐባዎች ደግሞ የትኛውም ሰሐባ አንድም ሰሐባ ሶላት ላይ نويت أصلي فرض الظهر እያለ አልነየተም። ይሄን መረጃም አልተገኘበትም። መጅሙዕ ኪታብ ላይ መመልከት ይችላል። ኢማሙ ሻፊዒ ይሄ ቀውል አልተናገሩትም። ይሄን ቀውል ተናግረዋል የሚሉ ዑለሙ ሰው ካለ ግለሰብ ካለ አፍዋን ስህተት ነው ብለዋል። መጅሙዕ ኪታብ ላይ ኢማሙ ነወዊ ረሂመሁላሁ ተዓላ እሳቸውም ጋር ሲናገሩ ይላሉ ኢማሙ ሻፊ ሲናገሩ ሶላት ላይ لا بد به التلفظ ሶላት ላይ ተለፉዝ ያስፈልገዋል ግድ ነው ያሉበት ቀውል ላይ እሳቸው ለማለት የፈለጉ ተለፉዝ የሚለው ቀውል ሶላት ላይ አላሁ አክበር ማለት ነው እንጂ ሌላ አይደለም ብለዋል። ሶላት ላይ አላሁ አክበር ማለት ነው እንጂ የተፈለገበት ሌላ አይደለም። ስለዚህ ኢማሙ ሻፊ ረሂመሁላሁ ተዓላ ሲናገሩ ምንድነው ተለፉዝ የሚለው ቃል ኢማሙ ሻፊ የሚያሳየን ሶላት ላይ ያለ ሰው ማለት ነው አላሁ አክበር ማለት ነው እንጂ ንያውን አይደለም ብለዋል። ይሄ ስህተት አረዳድ ነው፣ እንደዛ የተረዳው ካለ ብለዋል። ስለዚህ ኢማሙ ሻፊ ይህን ቀውል አልተናገሩትም። ይህን እዛ መመልከት ይቻላል መጅሙዕ ላይ። ይህን ካልን በኋላ ከዛ ተለፉዙ ቢሃ ሱነት የሚለው ሱና ለመሆኑ መረጃ ያልተገኘበት ስለሆነ ተገቢ አይደለም። ሰው በቀልቡ ነው መለየት አለበት። ለዚህም ሲባል ኢማሙ ሻፊ የተስማሙበት ነገር አለ። ሰውየው ዙሁር ለመስገድ ለይቶ ያዙት፣ ዙሁር ለመስገድ ለይቶ በቀልቡ ግን نويت أصلي صلاة العصر ቢል ሶላቱ ትክክል ነው ብለዋል። በተቃራኒ ግን ቀልቡ ላይ አሱር ብሎ በቀልቡ ላይ የሚሰግደው ዙሁር ነው። ግን በቀልቡ አሱር ሰግዳለሁ ቢል ከዛ ደግሞ በምላሱ ግን نويت أصلي صلاة العصر ቢል አልገጠምም፣ ሶላቱ ባጢል ነው ብሏል። ለምን? ومحلها القلب ነው፣ መቀመጫ ማረፊያው ቀልብ ስለሆነ የምላሱ ንግግር ከቀልቡ ጋር ቢጋጭ ችግር የለውም ብለዋል። ትክክል ከሆነ ቀልቡ። ይሄ እንግዲህ ያው ቀልብ የሚባል ትልቅ ሌላ ደግሞ قصد شيء ብለዋል። መጀመሪያ ላይ ትርጉሙ ላይ definition ይሉታል። ትርጉሙ ላይ ሲታዩት ቀስድ ይሉታል። ማሰብ ነው ከተባለ ንግግር የሚያስፈልገው አይደለም። ስለዚህ እዚህ ላይ ተለፉዝ የሚለው መረጃ የሌለው ነው። ያው እኛ እዚህ ላይ ማድረግ አለብን በቀልባችን ብቻ መነየት ነው ማለት ነው። ወቅቷ ጊዜዋ عند غسل أول جزء የመጀመሪያ ክፍል ሲታጠብ من الوجه ከፊት ብለዋል። ቀድሞ ቢነይት ችግር የለውም። ግን በላጩ أفضل ልክ مقترنا بفعله ስለተባለ ያው ከስራ ጋር የተቆራኘ ስለሆነ ያው ያቺ ስራ ቢሰራ ቢሆን ጥሩ ነው ብሎ ነው። والترتيب ሶስተኛ ተርታቢ ያሉት ምንድነው? ألا يقدم ላ ያስቀድም عضوا على عضو የሌላ ሰውነት ክፍሉን ከሌላ ሰውነት ክፍል ላይ ያስቀድም ነው። ተርታውን ጠብቆ ነው ንያው መሆን አለበት ነው። ስለዚህ አንድ ሰው ሲነይት ፊቱንም ማጠቡን እጁንም ማጠቡን አያስቀዳደሙም። እጄ መጀመሪያ ልጠብ አይልም ነው። ሌላ ደግሞ ቅድም ያልነው ተርቲቡ ግድ ነው፣ ሸርጥ ስለሆነ ይሄ ግዴታ ነው። እዚህ ላይ መጨረሻ ቅድም የረሳሁት አለ፣ ፈረይድ ላይ መዋላ ውዱእ ላይ አከታትሎ ማድረግ ሸርጥ ነው ወይስ አይደለም የሚለውን ብዙ ኺላፍ ያለበት ነው። ኢማሙ ሻፊዒ وكذلك በአንድ ቆላቸው አቡ ሐኒፋን ፈርድ ነው ግዴታ አፏን ግዴታ አይደለም ብለዋል። ሻፊዒ ሐንበልዮች ግዴታ ነው ብለዋል። ያው ያንን አንድ ሐዲስ አለ፣ ያው እዛ ኪታቡ ተውሂድ ላይ ሸርጡ ሶላ ላይ እዛ ላይ አብዱል ወሃብን ረሂመሁላሁ ተዓላ የሱ መመልከት ይቻላል። እዛ የተሻለ ቆል መዋላ ያሉ ዑለሞች ግዴታ ያደረጉ ነው። በሚቀጥለው ወይ ደግሞ በሌላ ኪታብ ላይ የምናየው ይሆናል። ላኩል ያህል ግን መዋላ ግድ ያደረጉ ዑለሞች የተሻለ ነው። ስለዚህ ማከታተሉ ማድረግም ግድ ይለናል ሶላት ላይ ማለት ነው። ወላሁ አዕለም።